በኢትዮጵያ ሰኔ 14 የሚከሰተውን የፀሐይ ግርዶሽ ተከትሎ ክስተቱን በአካል ሊከታተሉ ከውጭ የሚመጡ ቱሪስቶች በወረርሽኙ ምክንያት ሀገሪቱ እንዳጣች ተነግሯል።
በጣም ብዙ የውጭ ሀገር ቱሪስቶች ለመምጣት ተዘጋጅተው ነበረ። የሀገር ውስጥ ጎብኚዎችም ኢትዮጵያውያንም ወደዛ ቦታ ልክ እንደ ገና እንደሚሄዱት ሁሉ ለዚህም ተብሎ ይጠበቅ ነበረ። ስለዚህ በዚህ በኮሮና ምክንያት ከዚህ ክስተት የምናገኘውን የቱሪስት ቁጥርና ከቱሪስት የምናገኘውን ገቢ አጥተናል።
ኮቪድ ባይኖር ኖሮ በትንሹ ከ20 ሺህ በላይ ቱሪስትና ሳይንቲስት ነበረ የምንጠብቀው በትንሹ። ምክንያቱም የዓለም ሳይንቲስቶች፣ በርካታ ቱሪስቶች የነበራቸው ምልከታ ወደ ኢትዮጵያ ነበር።
ክስተቱ የህዋ ሳይንስንና ቱሪዝምን ያገናኘ በመሆኑ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ከባህልና ቱሪዝም ሚኒስቴር ጋር በመሆን ክስተቱን በተለያዩ የቴክኖሎጂ አማራጮች ለዓለም ለማስተዋወቅ እየተሰራ ነው ተብሏል።
የአማራ ክልል ቱሪዝም ቢሮና መስተዳደር ጽሕፈት ቤትም እንዲዘጋጅ አድርገናል። ቱሪዝም ሚኒስተሩም አለ። ሌሎችም ከዚህ invite ያደረግናቸው ሰዎች ስላሉ almost ከዚህ በፊትም ቢሆን ስናስብ የነበረ ነው space ንና ቱሪዝምን የሚያገናኝ ትልቅ ታሪካዊ ውይይት አድርገን ቢያንስ ግማሽ ቀን ያክል ላሊበላ ላይ ትልቅ የሆነ ውይይት እንቀርጸዋለን፣ ውይይትም እናደርጋለን። ቀጣይ አቅጣጫም እናስቀምጣለን።
ከ space science ጋር በጋራ እየተሰራ ያለ ስራ ነው። ይህን ክስተት ለዓለምም ለሕዝብም ለማድረስ ሚዲያዎች ይኖራሉ። በሚዲያ አማካይነት ቦታው ላይ መገኘት ለማይችለው፣ ያው ብዙ ሰው መሄድ ስለማይችል ይደርሳል ማለት ነው። ከዛ ውጭ ክስተቱ ተቀርጾ ለዓለም በተደጋጋሚ እንዲደርስ የማድረግ ስራ ይሰራል። የማስታወቂያ ዶክመንተሪ ፊልሞችም ይሰሩበታል።
በዘመናት አንዴ የሚከሰተውን ይህንን አይነት አጋጣሚ ለታሪክና ለመማሪያነት ሆኖ እንዲቀመጥ ይደረጋልም ተብሏል።
እንዲህ አይነት ክስተቶች ምን ያህል ቀላል ይመስላሉ፣ ምን ያህል ሀብት ማመንጨት፣ ምን ያህል ሀገር ማስተዋወቅ፣ ምን ያህል ቱሪዝም መሳብ የሚያስችል መሆኑን ማስተዋወቅ ነው። ለልጅ ልጆችም ተቀርጾ መቀመጥ ያለበት ስለሆነ በወቅቱ በሙሉ እንቀርጻለን። ያን የቀረጽነውን ደግሞ በዓለም ላይ እንለቀዋለን። ይሄ ውጤቱ በኢትዮጵያና አካባቢው ላይ በፀሐይና በ space ምርምር ዙሪያ የበለጠ ሳይንቲስቶች ተጠናክረው እንዲቀጥሉ መንገድ ስለሚፈጥር ትልቅ የሆነ የቤት ስራ እንሰራበታለን።
በኢትዮጵያ ሰኔ 14 የሚከሰተው ቀለበታማ የፀሐይ ግርዶሽ በቀጣይ ለቱሪስት ፍሰቱ አስተዋጽኦ እንደሚያበረክትም ተጠቁሟል።